በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ ሰላም እላችኋለሁ። ቤተሰቦቼ በክርስቶስ ዘመዶቼ በሰማይ ስፍራ በመንፈሳዊ በረከት የተባረካችሁ በአንድ ልጁ በክርስቶስ ደም መፍሰስ ከሞት እጅ የተገዛችሁ ባለ ሀገር ባለቤት የሆናችሁ ባለ አባት እግዚአብሔር አባት እናንተ ልጆች ሆናችሁ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ ብላችሁ ታመሰግኑትና ትጠሩት ዘንድ የተፈቀደላችሁ መንፈስ ቅዱስ ጰራቅሊጦስ የሚያግዛችሁ ሕይወታችሁን ሁሉ የሚጠብቅ በቃሉ የሚመግባችሁ የሚራራላችሁ የርኅራኄና የመጽናናት አባት እግዚአብሔር ዘመድና ወገን የሆናችሁላችሁ እንደምንቆያችሁ ይህን ጊዜና ሰዓት የሰጠን አምላክ ስሙ ብሩክ ምስጉን ይሁን። ይህን ጊዜ የሰጠን እግዚአብሔር ብርሃኑን ያበራልን አምላክ የሚከፈለው የለም፣ ስሙ ብሩክ ይሁን። አጋፔ ቤተሰብ ሁኑ። አዲስ ሰሚዎች እንዲሁ ደግሞ ሁልጊዜ በሰሙም subscribe አድርጋችሁ በቋሚነት ትምህርቱን ተከታተሉ፣ ትምህርቱን አካፍሉ። ሁሌ ትንሽ ነገር ማድረግ ሁሌ ትልቅም ነገር ለመቀበል ይጠቅማል። ምንም ነገር ካለማድረግ ሁሌ ማድረግ ይሻላል። እግዚአብሔርም ሁሌ ይሄን ነው የሚያየው። ሰዎች ፈቃደኞች ሲሆኑ ለአንድ ነገር ትንሽ ነገር ሲያደርጉ ብዙ ነገር ይቀበላሉ። በትንሹ የሚታመን በብዙ ነገር ይሾማሉ ይላል እግዚአብሔር ቃል። ስለዚህ ሁሌ መንፈሳዊ አገልግሎቶችን የሚያንቀሳቅሱ ቻናሎችን subscribe በማድረግ ቤተሰብ በመሆን በደንብ ትጋት ልታሳዩ ይገባል። እኛም እንዲሁ እናንተን ለማገልገል መንፈስ ቅዱስ ባገዘን እንተጋለን። ጸጋው ይደግፈን። ቤታችሁ ይባረክ፣ ኑሯችሁ ዘራችሁ ይባረክ። እንግዲህ ዛሬ የምንካፈለው ዛሬ እንድንማር እግዚአብሔር የፈቀደው ምሳሌ 15:17 ላይ የጎመን ወጥ በፍቅር መብላት የሰባ ፍሪዳን ጥል ባለበት ዘንድ ከመብላት ይሻላል የሚል ሐሳብ በምሳሌ መጽሐፍ ላይ አሁን ባልኳችሁ ምዕራፍ ላይ እናገኛለን። እንግዲህ ሰው ያው መሰረታዊ ከሚባል ፍላጎቱ አንዱ ምግብ ነው አይደል? ታውቃላችሁ፣ ምግብ መጠለያና ልብስ ነው የሰው ልጅ መሰረታዊ ፍላጎት። አሁን እዚህ ጋር ጠቢቡ ከመሰረታዊ ፍላጎታችን ያውም በጣም ከተሻለው ከሰባው ምግብ ይልቅ ተራ የሚባለውን ጎመን ወጥ እየበሉ መፋቀር ይሻላል ነው። እና መሰረታዊ ፍላጎት ብለን የሰው ልጆች ካስቀመጥነው ዋና ካደረግነው ከምግብ ይልቅ ፍቅር እንደሚበልጥ፣ ከምግቡ ጣዕም ይልቅ ከምግቡ ምቾት ይልቅ በፍቅር መኖር እንደሚበልጥ ነው የሚያስተምረን። ጎመን ወጥ በፍቅር መብላት የሰባ ፍሪዳን ጥል ባለበት ስፍራ ከመብላት ይሻላል ማለት ይሄን ቃል በፍቅር የምትኖሩ ቤተሰቦችና በጠብ የምትኖሩ ቤተሰቦች ሁለታችሁም በደንብ ይገባችኋል። ይህ ቃል በፍቅር የሚኖሩ ቤተሰቦች ቆሎም በልተው ጭብጦም በልተው አንዳንዴ ጦም አድረው አባዬ፣ እማዬ፣ ወንድሜ፣ እህቴ፣ ልጄ፣ ወንድሜ፣ ባሌ፣ ሚስቴ ተባብለው የዚህን ዓለም ሰልፍ ድል አድርገዋል። ወልደው በዝተዋል። በፍቅር ኖረው እማዬ አባዬ እየተባባሉ የመከራን ቀን አሳልፈዋል። ቆይቶ በማታ እንጀራ ተባርከው እግዚአብሔር በብዙ የበረከት ሌማት መሶብ ማዳቸውን አትረፍርፎላቸው ልጆቻቸውን ባርኮላቸው የልጆቻቸውን አይተው የቤተሰቦቻቸው መጨረሻ አይተው ይኖሩ አሉ። ፍቅር መልካም ንጹሕ ዘር ስለሆነ ያን የፍቅር ዘር ዘርተው በድህነታቸው ለትውልዳቸው ትልቅ በረከት ያቆዩ ሰዎች አሉ። እነሱ ዳይተው ልጆቻቸውን ያበለጸጉ፣ እነሱ ጦም አድረው በጎመን ወጥ በጎመን ኖረው ለልጆቻቸው ስብ ያቆዩ ብዙ ቤተሰቦች አሉ። ፍቅር ምን ያህል ጉልበት እንዳለው ተመልከቱ። ፍቅር በጣም ጉልበት ያለው መንፈሳዊ ጸጋ ነው። ሰዎች በሕይወታቸው ብዙ ጊዜ ሰዎች ሁሉም የሚያደርጉትን ሰፊውን መንገድ መምረጥ ይወዳሉ። ጠብን፣ ቂም መያዝን፣ መጋጨትን፣ መፈላለግን፣ አሸንፍ አሸንፍ ባይነትን፣ እርስ በርስ ቤተሰብን በቤተሰብን በምንም በምንም ግን ሁልጊዜ በጣም ውስብስብ ያልሆነውና ቀላሉ መንገድ ፍቅር ነው። ቅድም እንደተባለው እጅግ የሚሻለው ከምግብ በላይ ማለት ነው። ሰው ከሚለፋለት ከሚደክምለት ከእንጀራ በላይ ከስብ በላይ ከጮማ ከወተት በላይ እጅግ የሚሻለው ግን ፍቅር መሆኑን ደግሞ ያሳያል። ብዙ ነገር ኖሮ፣ ሀብት ኖሮ፣ በረከት ኖሮ ግን ቤቱ የጦርነት ቤት የሚሆንበት ጊዜ አለ። ለአሁን ለምንለው ትምህርት ሰፊ ማሳያ የሚሆኑ ቤተሰብን እንጠቅሳለን። ለመጀመሪያው ሀሳብ በፍቅር ጎመን የበሉትን ኑኃሚንና ሩትን ነው የምናነሳው። መጽሐፈ ሩት ላይ የእነዚህ ሁለት እናቶች ታሪክ ነው የተጻፈው። ኑኃሚን ድሃ የምትባል ሐዘንተኛ፣ አጉረምራሚ ብትኖር የነበረው በሞዓብ በአሁኗ ጆርዳን በምትባል ሀገር ትኖር ነው የነበረ በስደት የቤተልሔም ሴት። በኋላ እግዚአብሔር ሀገሯን ባሰበ ጊዜ ወደ ሀገሯ የተመለሰች፣ ልጆቿን ቀብራ ባሏን ቀብራ ብቻዋን ስትመለስ አይታ የልጇ ሚስት ሩት ተከትላት መጥታ በዛ በድህነት ጎጇቸው ውስጥ የድሃ ኑሮ ይኖሩ ነበር። ድሆች በእስራኤል ቃርሚያ ነበር የሚበሉት። ወፎችና ድሆች ደረጃቸው እኩል ነበር። አጫጆች በሚያጭዱ ጊዜ ትንንሽ ትርፍራፊውን ለድሆች እንዲያስቀሩ ሕግ ያዝ ነበር የሙሴ ሕግ። ከዚህ የተነሳ የሚቀረውን ያንን ቃርሚያ እየለቀመች በቀሚሷ እየሰበሰበች እየሄደች ያንን እየወቀጡ እየጋገሩ አብረው በፍቅር ይኖሩ ነበር ተደማምጠው። ያችም አማት ነኝ ሳትል እችኛዋ ምራት ነኝ ሳትል እርስ በርሳቸው ሳይፈላለጉ፣ እንግዲህ አማችና ምራት ምን ያህል ጦርነት እንዳለ መካከላቸው አስቡ። በዛ ላይ ሴቶች ናቸው ሁለቱም። ሁለት ሴት ደግሞ ከተፈላለገ መቆሚያ የለውም ጠቡ። ይህንን ሁሉ አልፈው እነሱ ግን በፍቅር፣ ድህነት ነው ችግር ነው። ሰው ችግር ሲይዘው ነጭናጫ ይሆናል። ድህነት ሲበረታበት ጸባይ ሁሉ ይበላሻል። እንደው ተቆጣ ተቆጣ በልበል ነው የሚያሰኘው። ያ ሁሉ ሳይበግራቸው ፍቅራቸውን ጠብቀው በፍቅር ጎመን በልተው አይተናቸዋል። እነዚህ ሰዎች ዓመታት ተፈትነዋል። የሚያልፍ አይመስልም ያሳለፉት ጊዜ። ሩት ቆንጆ ነች፣ መልከ መልካም ነች። ሴተኛ አዳሪ መሆን አልፈለገችም። ሩት ቆንጆ ነች፣ ካገኘችው ወንድ ጋር መሄድ አልፈለገችም። በሀገሯም እሷን የሚፈልጉ ብዙ ወንዶች ነበሩ። ባል የሞተባት ሕግ የፈታ ሴት ነች፣ ግን እሱንም አልፈለገችም። እሷ አማቷን ትወድ ነበር። የእሷ ዓላማ ፍቅር ነበር፣ ራሷን መውደድ አይደለም። ኑኃሚንን መውደድ ነበር የእሷ ስራ። ኑኃሚንም ደግሞ ሩትን ትወድ ነበር። በሁለቱ መዋደድ መካከል ቤተሰቡን እግዚአብሔር ይመለከት ነበር። በደንብ አዳምጡኝ ቤተሰቦች። አንዳንድ ጊዜ ቤታችን ውስጥ፣ ኑሯችን ውስጥ፣ ቤተሰቦቻችን ውስጥ የሚፈጠሩ ከባባድ ችግሮች መነሻቸው ምናልባት የእኛ የቤተሰቡ ፍቅር ማጣት ሊሆን ይችላል። ያን ችግር ለመፍታት ሽማግሌ ሆነን ሰው እንሰበስባለን፣ ሽማግሌ ሆነን እንቀመጣለን፣ ወይ ሰው እንጠራለን፣ አዋቂ ምናምን የምንለውን ሰው እንጠይቃለን፣ ወይም ሌላም ሌላም የአገር ነገር መፍትሄ እንፈልጋለን። ግን ትልቁ መፍትሄ ልንገራችሁ፣ ቤተሰብ ከተፋቀረ ችግሮች ይስተካከላሉ። መካንነት ይወገዳል። አለማግባት ይወገዳል። አጋንንታዊ ስራ አይሰለጥንም ቤት ውስጥ። አልፈታ ያለው ችግር በጣም ቀላል ሆኖ ይፈታል። ፍቅር ጉልበት ነው ያለው ነው ቤተሰቦች የምላችሁ። ፍቅር ትልቅ ጉልበት አለ። የእግዚአብሔር ቃል ብዙ ውሃዎች ፍቅርን ሊያጠፉት አይችሉም ይላል። ብዙ ውሃ ማለት ችግርና ማዕበል ነው። ሰው በፍቅር ከኖረ ችግርና ማዕበል ቤቱን አያጠፋውም፣ እንዲሁ ይጠብቀዋል። የብዙ ቤተሰቦች ችግር አለመስማማታቸው ነው። የእነሱ አለመስማማት በሽታ ካንሰር ሆኖ ይመጣል። ቤት ውስጥ ስኳር፣ pressure ሆኖ ይመጣል። የእነሱ አለመስማማት ልጆቻቸውን በሽተኛ ያደርጋል። የእነሱ አለመስማማት እናት አባቶቻቸውን፣ ወገን ዘመዶቻቸውን የሆነ ነገራቸው እንዲነካ ያደርጋል። ገንዘቡ እንዳይበረክት ያደርጋል። ዝም ብሎ ሐሜተኛ የሆነ ሰው በሕይወት ውስጥ ገንዘቡ የማይበረክት ይሆናል። ሰው ነገር ውስጥ የምትገባ ወይም የሚገባ ምን ነው መቅኖ አጣው፣ ምን ነው እርባና አጣው፣ ምን ነው ሕይወቴ አልባረክ አለ የሚል ሰው እየኖርክ ያለሁት ፍቅርን ነው ወይስ እንዴት አይነት ኑሮ ነው እየኖርክ ያለሁት? እኔ ለሰው ማን ነኝ ማለት ይገባል። እግዚአብሔር ጻድቅ ነው። ፍቅርን የዘራ ሰው ተቸግሮ መፍትሄ አጥቶ መውጫ አጥቶ አያውቅም። ሩትና ኑኃሚን በዚህ መንገድ ነው የኖሩት። በዚህ መንገድ በኋላ ሩት ሀብታም ሆነች። ቦዔዝ የተባለውን ሀብታም ሰው አገባች። ከዛ ኑኃሚን ተባረከች። የሀብታሙ የቦዔዝ ልጅ የዳዊት ቅድመ አያት ተወለደ ከሩት። የልጅ ልጅ ለማየት በቃች ኑኃሚን። እግዚአብሔር ፍጻሜያቸውን አሳመረላቸው። ችግሮቻቸው ተፈቱ፣ ጉድለታቸው ሞላ፣ ድህነታቸው ጠፋ፣ ኪሳራቸው ተካሰ፣ ንጥቂያቸው ተመለሰ።
ፍቅር ይሄን ያህል ጉልበት እንዳለው እዩ ቤተሰቦች እዩ። አንዳንድ ቤተሰቦች እናት አባቶቻቸው በሰጧቸው ውርስ በጣም ነው የሚጋጩት፣ በጣም ይጣላሉ። ደግሞ ለእናቶቻቸው ለአባቶቻቸው 40ና 80 ድግስ ደግሞ ለመደገስ ይሰበሰባሉ። እግዚአብሔር ሞኝ አይደለም። 40ውና 80ውን ደግሳችሁ ከምታበሉት እንጀራ ይልቅ እናንተ በፍቅር ብትሰባሰቡ ወላጆቻችሁን በነፍስ ያሉት እግዚአብሔርን በሰማይ ያለው ይደሰታል በቤታችሁ። አንድ ታሪክ ልንገራችሁ። ሁለት ወጣቶች ወንድማማቾች ቤተሰቦቻቸው ሀብት ያወርሷቸውና ይሞታሉ። ገበሬዎች ናቸው። ወፍጮ ቤት አላቸው እና አንዱ ቤተሰብ አለው፣ አንዱ ደግሞ ምስኪን ገና ወንደላጤ ነው። አብሮ እየኖሩ እያለ ይሄ ወንደላጤው ወንድሜ እኮ ብዙ ልጆች አሉት፣ እኔ ይሄ ሁሉ ሀብት ምን ያደርግልኛል እያለ ማታ ማታ ከተፈጨ በኋላ እህሉ እኩል እኩል ነው ጎተራቸው ውስጥ የሚገባላቸው፣ እኩል ነው ድርሻቸው። ሁለት እየዛቀ እየወሰደ ወንድሙ ጎተራ ውስጥ ይጨምራል። ማን አለው ብዙ ልጆች አሉት እያለ እያዘነለት፣ ያኛው ደግሞ ሌሊት ይነሳና ወንድሜ ማን አለው እኔስ ልጆች አሉ መጽናኛ ላይ ብቻውን እኮ ነው ይልና በጎተራው እየዛቀ ደግሞ ለዚህኛው ይጨምራል። እና ሁለቱም ጠዋት ሲነሱ ጎተራቸው ሙሉ ሆኖ ያዩታል። ብቻ አንድ ቀን እንዲህ ሲያደርጉ መንገድ ላይ ተገናኙ፣ ተቃቅፈው ተላቀሱ። እግዚአብሔር ያን አይቶ ቤተክርስቲያን እዚህ ላይ በተሰራች አለ ይባላል። አንድ ታሪክ አንብቤ ነው። ፍቅር ምን ያህል ጉልበት እንዳለው ጎተራውን የሞላው ፍቅር ነው። እግዚአብሔር እንኳ በኖርኩ ከነሱ ጋር እዚህ ጋር ቤቴ በተሰራ እንዲል ያደረገው ፍቅራቸው ነው። ፍቅር ትልቅ ጉልበት አለው። ሰው በተስካር በተለያዩ ሐውልቶች በምኖች የቤተሰቦቻቸውን ነገር ለማካካስ ይሞክራሉ ልጆች። ግን ትልቁ ስራ መፋቀር ነው፣ መዋደድ፣ ቤተሰብ መገናኘት፣ አንድ ላይ ከዝኖች የተበታተኑ የሚፈላለቅ አንዳንድ ቤተሰብ ጥልና ውርሶ ይሄዳል። የአክስቶች ጥል ልጆቻቸውን ያራርቃል። የአጎቶች ጥል። ስንቶቻችሁን የአክስቶቻችሁ ልጆች አይታችሁ የምታውቁት፣ ጠይቃችሁ የምታውቁት? ያለምንም ምክንያት ተራርቃችሁ። የድሮ ሰው ስላልተማረ በትንሽ በትልቁ ግጭት ይወዳል። በግጭት ነው የሚዝናናው የድሮ ሰው። በዚህ ምክንያት ብዙ ልጆች የዛ ችግር ሰለባ ይሆናሉ በማያውቁት ሁኔታ። ግን ልጆች ሰብራችሁ መውጣት አለባችሁ። ፍቅር መገንባት፣ አንዳችሁ የምትሻሉት ቤተሰቡን ሰብስባችሁ የፍቅርን ግንብ መገንባት፣ የዛን እግዚአብሔር የፈጠረውን ያን ቤተሰብ ትክክለኛ ዓላማው ላይ ማቆም። እኛ ቤተሰብ የሆንነው በእግዚአብሔር ጸጋ ተፋቅረን እንድንኖር ነው። ቤተሰብ የፍቅር ትምህርት ቤት ነው። ባልና ሚስት ተፋቅረው ይጋባሉ፣ ልጆች ይወልዳሉ። ልጅ ፍቅር ነው፣ ፍቅር ነው። በፍቅር ሕይወት ውስጥ የምንዘራውን ክርዳድ፣ ጥላቻ፣ ቂም፣ ደም መወራረስ፣ አትድረስ እንዳትደርስ ተባብሎ መራራቅ ጉዳቱ እኛና ልጆቻችንን የሚጎዳ። መፋቀርን የመሰለ ግን የለም። ቅድም እንዳልኳችሁ ስንፋቀር ቤተሰባችን ጤነኛ ይሆናል። ስንፋቀር መካከላችን ማግባት እምቢ ያላቸው ያገባሉ፣ መውለድ ያቃታቸው ይወልዳሉ፣ ማትረፍ ያቃታቸው ያተርፋሉ። ቤተሰብ ሲፋቀር ስራ ያጡ ስራ ያገኛሉ፣ መንፈሳዊ ሕይወታቸው ይዛል ይበረታሉ። እግዚአብሔር ከኛ ጋር እንዲሆን የምንጋብዝበት ትልቁ መንገድ ጎመን እየበላን መፋቀር ነው። ልንገራችሁ፣ ስብ እየበላን ከምንናከስ፣ ስብ እየበሉ የተናከሱ ደግሞ ቤተሰቦች የዳዊት ልጆች እነ አምኖን እነ ትዕማርና አቤሴሎም የንጉሥ ልጆች ናቸው። በፈለጉት ቀን መደገስ ይችላሉ። በፈለጉት አዳራሽ ግብር ያዘጋጃሉ፣ እንጀራ ይጋብዛሉ፣ ሕዝብ ይጠራሉ። ወጥተው ግን ይገዳደላሉ። ስብ እየበሉ ወይን ጠጥተው ጠግበው አቤሴሎም አምኖንን ወግቶ ገደለው ይላል እግዚአብሔር። ወንድሙን ገደለ። አምኖን እህቱን ትዕማርን ደፈረ። ተመልከቱ፣ ስብ ውስጥ ያለ ክፋት፣ ስብ ውስጥ ያለ ጠብ። ስብ ሁሉ ክፋት ነው አይደለም የእግዚአብሔር ቃል የሚለው። ጎመንም ሁሉ ጥሩ ነው እያለ አይደለም። ከድህነቱና ከብልጥግናው ጋር ሳይሆን ጉዳዩ ሰው በጣም የሚሻል ነው ብሎ የሚያስበው ስብ መብላት ነው። ግን ሁልጊዜ የሚሻለው ፍቅር መሆኑን እግዚአብሔር ቃል የሚያስተምረን። ከተሻለ እንደውም የሚሻለው ጎመን እየበሉ ስብ መብላት መፋቀር ነው ነው የሚለን እግዚአብሔር ልጆች። ስለዚህ አንዳንዴ ያመለጠን ነገር ያመለጠን እድል አለ፣ የተበተነብን ነገር አለ። ትልልቅ ሰዎች በደንብ እስቲ ያዳምጡኝ።
ጊዜ ውሰዱና እስቲ የተበታተኑ ቤተሰቦቻችሁን ሰብስቧቸው። ፍቅር ከቤተሰብ ነው የሚጀምረው። ሰብስቧቸው እስቲ እንጀራ አዘጋጅታችሁ ማዕድ ሰርታችሁ እንዳለ ጥሩ እስቲ ሁሉንም ቤተሰብ አንድ ላይ ጸሎት አድርጉ፣ ተሳሳቁ፣ ተጠያየቁ። ምናልባት የሚቀር መባባል የሚያስፈልጋችሁ ካሉ ይቅር አባብሏቸው። ግን ሁሌ በአንዴ perfect አይሆንም። በአንዴ እንደምትፈልጉት ላይሆን ይችላል። አንዳንዱ ነገረኛ ሰው ነገር ላይለቅ ይችላል። ነገረኛውን ትንሽ ታቆዩና ነገር የሌለባቸውን እንዲሁ የተራራቁት ሰዎች ሰብስቧቸው። ለገዛ በቤተሰቦቻቸው መካከል ፍቅርን ዝሩ። ሰሞኑን የጥምቀት በዓል ለማክበር ወጥቼ ነበር ከአዲስ አበባ። በጣም ትልቅ ቤተሰብ ውስጥ ነው የቆየሁት እና ብዙ ቤተሰቦቻችን በሕይወት የሌሉት እናት አባቶቻችን በሕይወት የሉም። ግን እኛ cousin ኦች የምንባለው አክስቶች የምንባለው አንድ የተሰበስበን አዲስ አበባ ተገናኝተን ቤታችን ፕሮግራም ተደረገ። ከዛ ተዋወቅን እርስ በርሳችን አንዳችን አንዳችን የምንሰራውን ስራ ተነጋገርን፣ ተዋወቅን። Even የአክስቱና ያጎቱ ልጅ እንኳን ማን እንደሆነ የማያውቅ ነበር መካከላችን። ከዛ በኋላ ቤተሰቦቻችን የሚሰሩትን ነገር እኛ እናስተካክል፣ እነሱ ቢኳረፉ እኛ ነገሩን ረግጠን ደግሞ ልንሄድ ቀለል አድርገን እኛ የእነሱን ነገር እየተቆጣን እያስተካከልን እንዲህ አይነት መንገድ ጀመር። እግዚአብሔር በጣም ነው የረዳን። ዘንድሮ በጣም የሚያምር የመስቀል በዓል አክብረን የመጣ ነው። በዛ ውስጥ ደግሞ ጤነኞች ሲሆኑ ታማሚዎቹ ዘመዶቻችን ጤነኞች ሲሆኑ እናያለን። እኔ በደንብ ነው ማስተውለው። እንግዲህ አገልጋይም ስለሆንኩ ነገሮችን በደንብ ነው የማየው። ለካ ፍቅር ጉልበት አለው። እድሜ ሲቀጥል መኖር ሲመኙ ዓመትን መኖር ሲፈልጉ ሰው እኮ ፍቅር ሲኖረው እኮ ነው ዓመት እንኳን እንዲመጣ የሚፈልገው። ፍቅር ከሌለው ግን ራሱን ስለሚጠላ ሰውንም ስለሚጠላ መኖር ያናድደዋል። መኖር እንኳን የሚያጓጓ እኮ የሰው ልጅ ሲፋቀር ነው። እና ይሄ ትልቅ ነገር ነው። ትልቅ ለውጥ ያመጣል። ደግሞ በደንብ ወደፊት እነግራችኋለሁ ብዙ ለውጥ እንደሚያመጣ። ልጆቻችን ሲገናኙ በፍቅር ሲጫወቱ የሰው ልጅ የመንፈሱ ህብረት የእግዚአብሔር ማደሪያ ቦታ ነው። ጌታ ሁለትና ሶስት ሆናችሁ በስሜ ብትሰበሰቡ መካከላችሁ እገኛለሁ ለምን ያለ ይመስላችኋል? የሰው ልጅ የመንፈሱ ህብረት የእግዚአብሔር የክብር ደመና ነው። እግዚአብሔር ከእናንተ ጋር ይሁን እየተባለ ለምንድን ነው እግዚአብሔር ቤታችን ያልኖረው? እስቲ ንገሩኝ። ይህ ምርቃት እኮ ብዙ ጊዜ እንሰማዋለን። እግዚአብሔር ከእናንተ ጋር ይሁን ብለን ደመናውን ካላዘጋጀንለት አይመጣም። ደመና ህብረት፣ ህብረት ቤተሰብ ውስጥ አንድ ላይ መጸለይ፣ አንድ ላይ እንጀራ መብላት፣ ህብረት። ሰው ለገዛ ቤተሰቡ ደግሞ ኃላፊነት አለበት። የእግዚአብሔር ቃል ለገዛ ቤተሰቦቹ የማያስብ ሃይማኖቱን ከካደ በላይ ነው ይላል። ከኢአማኒ ከአረመኔ በላይ ነው ለገዛ ቤተሰቦቹ የማያስብ። ስለዚህ ፍቅርን ከቤተሰብ መላመድ የበለጠ ይቀላል። የስራ ቦታ ላይ ፍቅርን ለመኖር ከቤታችን ነው የምንለማመደው። ከዛ በኋላ እያሳደግነው እንመጣለን እና ውስብስብ ያልሆነውን መንገድ እንድንኖር ነው እግዚአብሔር ቃል የሚያሳየን። ግን አንዳንዴ ይኸውላችሁ ቤተሰብ ይዋደዳል። እኔ እኮ አክስቴን ወዳታለሁ፣ አባቴ ነው፣ ከዝኔን ወደዋለሁ፣ ወንድሜን ወደዋለሁ እንባባላለን። ግን ስጋ አልለበሰም፣ ፍቅሩ ብቻ ነው ያለው። እግዚአብሔር ቃል ምን መሰላችሁ? ምሳሌ 7:5 የተገለጠ ዘለፋ ከተሰወረ ፍቅር ይሻላል። ፍቅሩ አለ ግን ተሰውሯል፣ አይታይም። ይወደኝ ይሆን? ለእኔ ጥሩ ስሜት አለው? አያውቅም። ትወደኝ ይሆን? አያውቅም፣ አታውቅም። ከዚህ ዘለፋ ግልጽ ዘለፋ ይሻላል ይላል። ዘለፋ እኮ ተሽሎ አይደለም፣ ስድብ ተሽሎ አይደለም። ግን ምን ያህል የተደበቀ ፍቅር ምን ያህል መራር መሆኑን ነው የሚያሳየው። ከስድብ እንኳን የከፋ ነው ነው የሚለው። ፍቅር መገለጥ አለበት፣ በመደራረስ በመደጋገፍ። መንፈሳዊ የምንባለው ሰዎች ቤተሰቦቻችንን ጥላችሁ ነው የተባለ ነው የሚመስለን። ለባዕድ ምንድን ነው አልጋ ነን፣ ለቤተሰቦቻችን ደግሞ ቀጋ ነን። መስተካከል አለብን። ከመጀመሪያው ከቤታችን ነው ፍቅር የሚጀምረው። የጌታ ኢየሱስ ሕይወት ለእኛ ብርሃን ነው። ጌታ 30 ዓመት እናቱን እየታዘዘ ኖረ ነው የሚለው። እመቤቴን ታዞ የኖረው ነው ክርስቶስ። በኋላ ለዓለም የታዘዘ ለአቤት ለአባቱ ታዞ እስከ መስቀል ሄደ። እናቱን አገልግሎ። ስለዚህ ይኸውላችሁ አጠገባችን ካለው ነው ፍቅር የሚጀምረው። እርስ በርሳችን በመፈላለግ በመደጋገፍ፣ አንዳችን ንግድ ከፍተን ከሆነ አንዳችን ሄደን በመግዛት፣ አንዳችን ስራ የምንሰራ ከሆነ አንዱን በማሰራት፣ ይሄ ነው። ይሄ አድጎ ሀገር የምንወድ ያደርገናል። እግዚአብሔርንም የምንወድ ያደርገናል። ተመስገን እንዲህ አድርገህ ስለፈጠርከን ብለን የምናመሰግን የምስጋና ምክንያትም ይሆንልናል። እና ይሄ የፍቅር ሕይወት ትልቅ ኃይል ከበሽታ መዳኛ፣ ጉድለታችን የሚሞላበት፣ ችግሮቻችን የሚፈቱበት፣ እግዚአብሔር ለበቤታችን የክብር ደመና የሚያገኝበት ጥበብ መሆኑን በደንብ እንድናውቅ ነው። አደራ ቤተሰቦቼ፣ የሰማነውን በልቦናችን ጻፍልን። ክፉ አይንካችሁ። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ ነኝ። ደህና ቆዩ።